ጎጃም በቀድሞ ዳሞት አውራጃ ለምለሟና ሞቃቷ ፍኖተ ሰላም በጠባዩ ከሁሉም የተስማማ ቀለም የተዋሃደው ልጅ ተወለደ። ወትሮስ ምን ሊባል ነው? አስማማው ቀለሙ እንጂ። የነጠረ ሰብዕና፣ አንበሳ የሚሸኝ ግርማ፣ የተገራ የሀገር ፍቅር አላቸው። አቡጊዳና መልእክተ ሐዋርያ እያሉ ፊደል ቀጽለዋል። አስኳላ ውሃው ናቸው። የ8 ዓመት ትምህርት በ4 ዓመት አጠናቀዋል። ከሁሉም ግን ባዮሎጂ ይስባቸዋል። በኋላ ግን ወደ ፖለቲካና ርዕዮት ማዘንበል ጀመሩ። 10ኛ ክፍል እያሉ ጎበዝ ተማሪ በመሆናቸው የአሜሪካን አገር ትምህርት ዕድል አግኝተዋል። Peace Corps ንም ተቀላቅለዋል። የቅድመ ከፍተኛ ትምህርታቸው እንዳጠናቀቁ አሜሪካን አገር ዩኒቨርሲቲ እንዲገቡ ቢለመኑም እምቢ ብለው ወደ አዲስ አበባ ተመልሰዋል። አዲስ አበባ ዩኒቨርሲቲ በኢኮኖሚክስ የመጀመሪያ ዲግሪያቸውን ተማሩ። ማስተርሳቸውን በእስራኤል ሀገር ሰለጠኑ። ፒኤችዲያቸውን ከቡልጋሪያ ካርል ማርክስ University of Economics እንደዚሁም post ዶክትሬታቸውን እንግሊዝ ሀገር ከሚገኘው London School of Economics ተቀብለዋል። ትምህርታቸው በአፍ የሚነበነብ አይደለም፣ ይልቁንም በሚታይ በሚዳሰስ ስራ ገልጠውታል እንጂ። የአራራትና የላህ ወንዝ መተላለፊያዋ ፍኖተ ሰላም ከተማ ለመጀመሪያ ጊዜ ውሃ እንዲገባ ያደረጉት ዶክተር አስማማው ናቸው። በሕይወት ውስጥ ምን ይከብደዎት ነበር ሲባሉ የሶማሊያው የስለላ ስራ፣ የእስር ቤቱ መከራ፣ የደህንነት ስራው ትንቅንቅ ይሆን ብለን ነበር። እሳቸው ግን በሕይወት ውስጥ የሚከብደው ሰነፍ መሆን ነው አሉ።
በሕይወት ውስጥ የሚከብደው ሰነፍ ስንሆን ብቻ ነው። አእምሯችን የሚያስብ ከሆነ፣ ታታሪዎች ከሆነ፣ ምን መፍጠር ችግርን በራሱ ችግር አይሸነፍም። የምናሸንፈው ችግርን እኛ ነን። ይህንን የምናሸንፈው ደግሞ ጥረት ሲኖረን፣ ስናስብ፣ ሁልጊዜም ደግሞ ለችግሮች መፍትሄ የመፈለግ አቅምና እንቅስቃሴ ስናሳይ፣ ፈቃደኝነት ሲኖረን፣ የጥገኝነት አዝማሚያና የጥገኝነት ስሜት እንዲኖር አለማድረጉ ነው።
በቀዳማዊ ኃይለ ሥላሴ መንግስት ጀምሮ በኢትዮጵያ የመረጃና ደህንነት ዘርፍ ለ60 ዓመት ያህል አገልግለዋል። አንድ ሰው ናቸው። ከአንድ ትውልድ በላይ ሰርተዋል። ተቋም ናቸው እንበል።
በተለያዩ ለምሳሌ አሁን ሶማሊያ ውስጥ አምባሳደር ሆኖ በሰራባቸው ወቅቶች ሀገርን ከሀገር ጋር የማገናኘት፣ እንደዛ በአስቸጋሪ በነበረበት የኢትዮጵያ ሶማሊያን ጦርነትም ዘመንም አልፎ ወደ diplomatic mission እንኳን እስከ መክፈት ደረጃ ድረስ የሚያስኬደው ነገር፣ ይህ ሁሉ ነገር I think ሀገርን ከመውደድ የመነጨ ነገር።
በጣም ትልቅ attachment ፍቅር አለው ለስራው። ግን እንደው ስራውን ለመስራት ብቻ ሳይሆን ስራው ሁል ጊዜ ከሀገር ጋር የተያያዘ ስለሆነ ነው ለስራው እንደዛ ሁል ጊዜ dedicated የሆነው፣ ለስራው እንደዛ ፍቅር የነበረው። በደህንነትም ይሰራ ነበር፣ በአምባሳደርነትም ደረጃ በተለያዩ ዘርፍ ይሰራ ነበር እና እነዚህ ሁሉም ነገሮች ላይ ከሀገር ፍቅር ጋር የሚነካኩ ዘርፎች ናቸው።
መረጃና ደህንነትን ያለሙ ስልጠናዎችን በእስራኤልና በጀርመን ተከታትለዋል። ርዕያቸውም እውቀትና ችሎታን መሰረት ያደረገ ተቋም በሀገር ውስጥ መመስረት ነበር። በ1974 ዓመተ ምህረት የስትራቴጂክ ጥናት ኢንስቲትዩትን ካቀኑት መሃል ዋነኛው እሳቸው ነበሩ። የሚኒስቴር መስሪያ ቤቶች ላይ አገልግለዋል። በፖሊስነትም የዘጠነኛ ኮርስ አባል ነበሩ። ሶስተኛ ፖሊስ ጣቢያ መርማሪም ነበሩ። የኮሎኔልነት ማዕረግም ተቀብለዋል።
ለየት ያለም ነበረ። ብዙ ስለሚስቅም አንዳንድ ጊዜም እንደውም ያስቀጣን ነበር። አሁን ማታ ተረኛ መኮንኑ መጥቶ በሚጎበኝበት ጊዜ አንድ እንደው ትንሽ እንደው ለየት ያለ ነገር ሲያይ አይችልም፣ ይስቃል። በሚሳቅበት ጊዜ ደግሞ እኛ ቅጣቱ ምንድነው? Cold ቀዝቃዛ ሻወር፣ ቀዝቃዛ ሻወር አስማማው ዛሬ እንዳያስቀጣን መጠንቀቅ አለበት ብለን አንዳንድ ጊዜ አፋችንን የምንይዝበት ጊዜ አለና በቁም ነገር ጊዜ ደግሞ በጣም ታታሪ ነው። በጣም ጎበዝ ተማሪ ነው።
በአጼ ኃይለ ሥላሴና በደርግ ዘመነ መንግስት የኢትዮጵያን ጥቅምና ደህንነት ለማስጠበቅ ባትለዋል። ዶክተር አስማማው ኢህአዴግ መንበረ ስልጣን ሲቆናጠጥ ምንም ክስ ሳይመሰረትባቸው ለ12 ዓመታት በእስር ቤት ቆይተዋል። በእስር ቤትም ታራሚዎች ትምህርት እንዲማሩ አድርገዋል። በለውጡ ሲፈቱም የፋይናንስ ምክር በመስጠት በተለያዩ ባንኮች አገልግለዋል። በድህረ የኢትዮ ሶማሊያ ጦርነት በሶማሊያ የመጀመሪያው የኢትዮጵያ ባለሙሉ ስልጣን አምባሳደር በመሆን በሁለቱ ሀገራት መካከል ሰላም እንዲሰፍንና የእስረኞች ልውውጥ እንዲደረግ የላቀ አስተዋጽኦ አበርክተዋል። በቀጠናው የኢትዮጵያን ጂኦ ስትራቴጂካዊ ጥቅም በማስጠበቅም የሚታወቁ ታላቅ የመረጃና ደህንነት ባለሙያ ነበሩ።
በቃ አንድ ነገር ላይ በቃ ይሄን ነገር አረገዋለሁ እና ውሳኔ ወስኖ መጨረስ፣ ከመጨረሻው ድረስ ታግሎ ጥርስን ንቅ አድርጎ ይዞ መጨረስ ከሱ አንድ እንትን የተማርኩ ነገር።
እና ተስፋ ያለመቁረጥ። የሰው ልጅ ተስፋ ሲቆርጥ ነው I think በቃ ሁሉ ነገር የሚያጣው፣ የሚጠፋበት። እና እሱ ምንም ብትሆኑ፣ በህይወት ብትወድቁ በህይወት እስካላችሁ ድረስ ትነሳላችሁ ይላል። ግን ተስፋችሁ እንዳትቆርጡ ይለን ነበር።
ዶክተር አስማማው ቀለሙ በ2010 ዓ.ም. ከሀገራዊ ለውጡ በኋላም በተደረገላቸው ተቋማዊ ጥሪ መሰረት በብሔራዊ ደህንነት ዩኒቨርሲቲ በማስተማር እስከ ህልፈታቸው ድረስ አገልግለዋል። ባለትዳርና የሶስት ወንድ ልጆች አባት ናቸው። ሚያዝያ 5 ቀን 2016 ዓ.ም. በ84 ዓመታቸው አርፈዋል። ስርዓተ ቀብራቸውም ትናንት በቅድስት ሥላሴ ካቴድራል ተፈጽመዋል። ዶክተር አስማማው በሚወዷት አገራቸው አርፈዋል። ለትውልድም የሀገር ፍቅር፣ የሀገር ፍቅር፣ የሀገር ፍቅር እያሉ ዘምረዋል።
ቤተሰብህን ይዘህ ሂድ፣ እንትን እኛ ቪዛ ልንሰጥ እንችላለን በፈለገው መንገድ ብለው ነበር፣ ጠይቀው ነበር። እና እኔ ሳስበው እንዴ በደህናው ጊዜ በስልጣንም በስራም ስጠቀም ነበር፣ ተጠቀሙኝ። አሁን አገሪቱ በመከራ ጊዜ በወደቀችበት ጊዜ እንዴት ነው ሰው እንዴት የሚሄድ ነው? እንዴ የሀገር ፍቅርንስ እንዴት ነው የሚገለጸው? ስለዚህ እኔ አንደኛ ነገር በዚህ ጭንቅ ጊዜ አገርን ለቆ መሄድ ትክክል ሆኖ አላገኘሁትም። ሁለተኛው መንገድ ደግሞ እኔ በኖሩበት ጊዜ ሁሉ አንድም ጊዜ መጥፎ ነገር በዚች ሀገር ላይ አልሰራሁም።
ዶክተር አስማማው የሀገርን ብሔራዊ ጥቅምና ደህንነት የማስጠበቅ ስራ በማንኛውም ጭንቅ ውስጥ ብንሆን እንኳን ቅድሚያ የምንሰጠው ነው የሚል ዝክረ ነገር አላቸው። ትውልድም ይህንን ይጠብቅ።